በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበርተኞች ሁላችሁም እዚህ ዕለትና ከዚህ ሰዓት ባደረሰን በልዑል አምላካችን ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል አምላካችን እግዚአብሔር በቸርነቱ ከብዙ ነገር አውጥቶ በቸርነቱ ጠብቆ ከዚህ ዕለትና ከዚህ ሰዓት ያደረሰን ክብር ምስጋና ለእርሱ ይሁን። እንደሚታወቀው ዛሬ የደረስንበት ጾመ ማርያም ወይም ደግሞ የእመቤታችን የቅድስት ድንግል ማርያም ጾም የተባለው ሱባኤ መጀመሪያ ቀን እንደምንገኝ ሁሉ እንግዲህ ዛሬ እግዚአብሔር ቢፈቅድና እግዚአብሔር ቢወድ የምንማማርበትና የምንነጋገርበት ትምህርታችን ሱባኤ በሚል እንነጋገራለን ማለት ነው። ሱባኤ እንግዲህ ብዙ አባቶቻችን ተጠቅመውበት ያለፉ፣ ብዙ አባቶቻችን እናቶቻችን ከእግዚአብሔር መልስ ያገኙበት፣ በግልም ይሁን በሀገርም ይሁን በሌላም በሌላም መልኩ ተጠቅመውበታል። እግዚአብሔር ሱባኤ ገብተው የጠየቁትን ማንኛውንም ሰው መልስ ሲሰጥ በመጽሐፍ ቅዱስ ብዙ ቦታ እናያለን። እና መጀመሪያ እንግዲህ ሱባኤ ማለት ምንድን ነው? ሱባኤ ማለት ምንድን ነው? እንግዲህ የቤተ ክርስቲያንን ቃል ሁልጊዜ ስንጠቀም መነሻችን የቤተ ክርስቲያን ቋንቋ ግዕዝ የሚለውን ቋንቋ ሁልጊዜ እንጠቀማለን። መሰረታችን እሱ ስለሆነ ማለት ነው። ስለዚህ በግዕዝ ሱባኤ ማለት ሰባት ማለት ነው። ሰባት አደረገ ማለት ነው። ሰብአ ሰባት አደረገ ማለት ነው። ይሄ ሰባት ቁጥር ደግሞ መነሻችን እኛ ኢትዮጵያውያን ከሙሴ ሕግ ከኦሪቱ ሕግ እንደ መነሳታችን መጠን በዕብራውያን ፍጹም ቁጥር ነው ይላል መጽሐፍ ቅዱስ። ፍጹም ቁጥር ነው ሰባት የሚባለው። በእኛ 10 የምንለው ቁጥር ሙሉ ወይም ደግሞ ፍጹም ቁጥር እንደመሆኑ መጠን በዕብራውያንም ሰባት ፍጹም ቁጥር ነው ይላል። ይሄም የሚገለጥበት መንገድ አለ። አንደኛ ሰባት እግዚአብሔር አምላካችን ፍጥረታትን 6 ቀን ፈጥሮ በሰባተኛው ቀን ያረፈበት ነው። የፍጥረት ድምዳሜ ወይም ደግሞ እግዚአብሔር ፍጥረታትን ፈጥሮ ያረፈበት የፈጸመበት ቀን ስለሆነ ይሄ ፍጹም ያደርገዋል። እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ ሰውን ፍጥረታትን ሁሉ 22ቱን ፍጥረታት በሙሉ ከፈጠረ በኋላ በሰባተኛው ቀን አረፈ ይላል። እንግዲህ እግዚአብሔር ደክሞት የሚያርፍ ሆኖ አይደለም። ስራውን ሁሉ አከናወነ፣ ፍጥረትን በተመለከተ መፍጠርን በተመለከተ ፈጸመ ለማለት ነው። ሌላው ሰዎች እኛ ከሰባት ነገሮች ነው የተገኘ ነው። ይሄም አንዱ ምሳሌው ነው። ሰባት ለሚለው ቁጥር አንዱ መገለጫው ነው። ሰው የሰባት ነገሮች ውጤት ነው ማለት ነው። የመጀመሪያው አራቱ ባህርያተ ስጋ ከሚባሉት ተፈጥረናል። ከእሳት፣ ከውሃ፣ ከነፋስና ከመሬት ከአራቱ ባህርያተ ስጋ እነዚህ የሰው የስጋ ባህርያቱ ናቸው። ሁለተኛው ሶስቱ ደግሞ ነባቢት ባህርያተ ነፍስ የሚባሉት ነባቢነት፣ ለባዊነት፣ ሕያዊነት ነው። ነባቢነት ማለት መናገር ማለት ነው። የሰው ልጅ ይናገራል። ለባዊነት ማለት ደግሞ ልብ ያደርጋል። ልብ ያደርጋል። ከሌሎቹ ፍጥረታት ሁሉ የሚለየው የሰው ልጅ ያስባል፣ ልብ ይላል፣ ያስተውላል ማለት ነው። ስለዚህ ለባዊነት ይባላል። ሌላው ሕያዊነት ነው። ሕያዊነት ማለት ደግሞ እኛ አንሞትም። በስጋ ምናልባት በስጋ ብናርፍም ብንበሰብስም ቅዱስ ጳውሎስ እንደነገረን አንተ የምትዘራው እህል እንኳን ካልበሰበሰ ካልፈረሰ አይነሳም ብሎ እንደተነገረ ሁሉ የሰው ልጅ ሞቶ በስብሶ ፈርሶ ከዛ በኋላ እንደገና ይነሳል። ትንሣኤ ሙታን አለን። ለዚህ ነው ወገኖቼ እኛ ክርስቲያኖች ከሌላው ፍጥረት ከሌላው ሁሉ እንለያለን። እኛ ትንሣኤ ሙታን አለን። ተነስተን ገና በእግዚአብሔር እቅፍ እንቆማለን ማለት ነው። መንግስቱን እንወርሳለን። ባለፈው እንደተነጋገርነው ርስቱን እንወርሳለን። ገና እንነሳለን ማለት ነው። እንነሳለን። ስለዚህ ሕያዊነት ሕያው ነን፣ እምንሞት አይደለንም። እምንሞት አይደለም። እምነት እንዲኖረን ያስፈለገ፣ በሃይማኖት እንድንጸና ያስፈለገ፣ እግዚአብሔር እንድናምን ያስፈለገ፣ እግዚአብሔርን አምላኬ ብለን እርሱን አምልከን እንድንኖር ያስፈለገ በኋላ ገና የሚገለጽ ስራ ስላለ ነው። የሚገለጽ የማይሞት ሕያው የሆነ ሁልጊዜ የሚኖር ሰው ሁልጊዜ የሚኖር ስለሆነ ነው። ስለዚህ በእነዚህ ሌላው እንግዲህ እነዚህን ሰባት ነገሮች ቅዱሳን መላእክት ለአዳም ነግረውታል። ለአዳም 7 ቀን በቀን 7 ሰዓት እንዲጸልይ ነግረውታል ማለት ነው። የሰው ልጅ በቀን በ24 ሰዓት ውስጥ 7 ጊዜ እንዲጸልይ፣ እግዚአብሔርን እንዲለምን፣ እግዚአብሔርን እንዲያመልክ፣ እግዚአብሔርን እንዲያመሰግን ተፈቅዷል፣ ተነግሯል ማለት ነው። ይሄን እንግዲህ ቅዱሳን መላእክት ለአባታችን ለመጀመሪያው ሰው ለአዳም ነግረውታል ማለት ነው። እንግዲህ ሰባት የሚለው በዚህ ሲገለጽ፣ ስለዚህ እንግዲህ ይሄ ሰባት ነገር ሱባኤ የሚለውን ቃል አመጣ ማለት ነው። እንግዲህ ሱባኤ መቼ ተጀመረ ነው? ሱባኤ ማን ጀመረው? መቼ ተጀመረ? ሱባኤ የተጀመረው በዘፍጥረት 2 እናገኘዋለን እና በመጀመሪያው ሰው አባታችን በአዳም ነው የተጀመረው። አዳም ከሳተ በኋላ፣ የእግዚአብሔርን ሕግ ተላልፎ ከወደቀ በኋላ፣ ራቁቱን ከሆነ በኋላ፣ የእግዚአብሔር በረከት የእግዚአብሔር ጸጋ ከተለየው በኋላ ሱባኤ ነው የገባው። ሱባኤ ገብቶ ንስሐ ገብቶ ባለፈውም ተነጋግረናል እና ንስሐ ገብቶ በሱባኤ እግዚአብሔርን ጠየቀ። እግዚአብሔርን ጠየቀው። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። ምንም ሕጉን ተላልፌ ከእግዚአብሔር በረከት ብርቅ፣ ምንም ራቁቴን ብቆም፣ የእግዚአብሔርን ሕግ ጥሼ ከእግዚአብሔር ጋር ከአምላኬ ጋር ብጣላም እግዚአብሔር ይመልሰኛል፣ ቸር ነው ብሎ አሰበና ሱባኤ ገባ። 40 ቀን አስቦ እጅግ በጣም ቀዝቃዛ በሆነ ባህር ውስጥ ገባ። ዲያብሎስ እንግዲህ ለተንኮል አያርፍምና በ35 ቀኑ አስወጣው፣ ሱባኤውን አቋረጠው። እግዚአብሔር ግን በዚህም አልተቀየመውም። ቅዱስ ገብርኤልን ልኮ እንዲነግረው አደረገ። ተስፋ እንዳይቆርጥ፣ አዳም ከልጅ ልጅህ ተወልጄ አድንሃለሁ በ5 ቀን ተኩል ወይም ደግሞ 5500 ዘመናት ሲፈጸሙ አድንሃለሁ አይዞህ ብሎ ከገነት በመውጣቱ እንዳያዝን፣ ከገነት በመውጣቱ ተስፋ እንዳይቆርጥ፣ ከገነት በመውጣቱ እግዚአብሔር አምላኩ እንደተወው እንዳያስብ፣ እግዚአብሔር ከእርሱ ጋር እንደሆነ እንዲያስብ፣ ወደፊትም እንደሚያድነው፣ እንደሚመልሰው፣ ቦታውን መልሶ እንደሚያስረክበው፣ ርስቱን እንደሚሰጠው ነው እንዲያስብ ተነገረው ማለት ነው። በምን? በሱባኤ ወገኖቼ፣ በሱባኤ። ስለዚህ ሱባኤ መጀመሪያ አዳም ጀመረው። ከዛ በኋላ እንግዲህ በየጊዜው የሚነሱ ቅዱሳን ነቢያት፣ አበው ቀደምት፣ ቅዱሳን ሐዋርያት፣ ሌሎቹም ሌሎቹም እስከ ዛሬ እስካሁኗ ሰዓት ድረስ ሰዎች ሱባኤ እየገቡ እግዚአብሔር የሚፈልጉትን ነገር ሁሉ እንዲሰጣቸው፣ ያጡትን ነገር ሁሉ እንዲያስረክባቸው፣ እንዲያገኙ በየጊዜው በኋላ እንመጣበታለንና ሱባኤ ይገባሉ ማለት ነው። እንግዲህ ሱባኤ ለምን ያስፈልጋል ነው አሁን የገለጽነው ነው። ሱባኤ ለምን ያስፈልጋል? የሰው ልጅ ኃጢአት በሚስማማው የስጋ ሰውነቱ ዘወትር ፈጣሪውን ይበድላል። ሰው የተፈጠረበት ይሄ አራቱ ባህርያተ ስጋ ቅድም የዘረዘርናቸው ኃጢአት የሚስማማቸው ናቸው። ኃጢአት የሚስማማቸው የሰው ልጅ በእግዚአብሔር ቸርነት ብቻ ነው እንጂ ቅድም ያልነውን ርስቱን መንግስቱን የሚወርሰው ማንም ሰው ከኃጢአት ንጹሕ አይደለም። ከፍጥረታት ሁሉ እግዚአብሔር ከፈጠረው ከሰው ልጅ ሁሉ ንጽሕተ ንጹሐን ቅድስተ ቅዱሳን ሁና ንጹሕ ሁና በነፍስ በስጋ በሐሳብ በማንኛውም ነገር ንጹሕ ሁና የተገኘች ከሰው ወገን እመቤታችን ቅድስት ድንግል ማርያም እናታችን ብቻ ነች። መላእክትስ እንኳን በእግዚአብሔር ዘንድ ንጹሕ አይደሉም ይላል። ሰማያት እንኳን ንጹሕ አይደሉም ይላል። ስለዚህ እናታችን ቅድስት ድንግል ማርያም ግን ከሁሉ ነገር ነፃ ነች ማለት ነው። ስለዚህ የሰው ልጅ ሁልጊዜ እግዚአብሔርን ይበድላል ማለት ነው። በመጀመሪያ ደፍሮ በሰራው ኃጢአት በኋላ ደግሞ ይደነግጣል። ይህ ለማንኛውም ሰብአዊ ፍጥረት ሕሊና ውስጥ የሚፈራረቅ ክስተት ነው። የሰው ልጅ ኃጢአትን ደፍሮ ይሰራል። ሁልጊዜም ስጋው ያሸንፈዋል። ስጋው ያሸንፈዋል እና ኃጢአትን ደፍሮ ይሰራል። ከዛ በኋላ ደግሞ ጸጸት ውስጥ ይወድቃል። ወገኖቼ እናስተውል። የሰው ልጅ ኃጢአት ለመስራት ደፋር ነው፣ ደፋር ነው። ከፍተኛ ኃጢአት እንኳን ስንሰራ አንፈራም። እግዚአብሔርን ስንበድል አንፈራም። ሕግን ስንተላለፍ አንፈራም። ነገር ግን በሰራነው ኃጢአት ደግሞ ወዲያውኑ እንጸጸታለን፣ እንደነግጣለን። በዚህ ጊዜ የፈጣሪውን ይቅርታ ለማግኘት ያስባል ይላል። ይተክዛል፣ ያዝናል፣ ያለቅሳል። ለምን? ከእግዚአብሔር በረከት ወጣው። ልክ አባታችን አዳም እንዳደረገው ማለት ነው። አዳም በበደለባት ቅጽበት ወዲያውኑ የእግዚአብሔር አባትነቱ ነው የታየው። የእግዚአብሔር ቸርነቱ ነው የታየው። ከእግዚአብሔር በረከት መራቁ ነው የታየው። ራቁቴን ሆንኩ ነው ያለው። ራቁቴን ሆንኩ፣ ከጸጋ እግዚአብሔር ተራቆትኩ ነው ያለው። ተራቁቻለሁ፣ ጸጋ እግዚአብሔር ተለይቶኛል ነው ያለው። ስለዚህ የፈጣሪውን ይቅርታ ለማግኘት ያዝናል፣ ያለቅሳል፣ ይተክዛል። በውስጡ ሰውነቱ በእግዚአብሔር ሕግ ቅዱስ ጳውሎስ ነው ይህን ቃል የተናገረውና በሮሜ መልእክቱ ምዕራፍ 7 ቁጥር 22 ላይ እስከ 25 እንዲህ አለ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል አለ። ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል አለ። አያችሁ፣ በውስጠኛው ሰውነቴ ደስ የምሰኝበትን የእግዚአብሔርን ሕግ አያለሁ። የእግዚአብሔር ሕግ ይቅርታ ነው። የእግዚአብሔር ሕግ ምሕረት ነው። የእግዚአብሔር ሕግ ርኅራሄ ነው። የእግዚአብሔር ሕግ ፍቅር ነው። የእግዚአብሔር ሕግ ሰላም ነው። የእግዚአብሔር ሕግ ሕይወት ነው ወገኖች፣ እረፍት ነው። ነገር ግን ደግሞ የስጋ ፍላጎቱ የስጋዊ ሕግ ደግሞ ሲሟገተው ያያል። ይህ ቅዱስ ጳውሎስ በውጨኛው ሰውነቴ በውጩ ሰውነቴ ደግሞ ከእግዚአብሔር የሚያርቀኝ ሕግ ከእግዚአብሔር የሚለየኝ ሕግ አያለሁ አለ። ኃጢአቱን ነው እንደዚህ ያለው፣ ኃጢአቱን በደሉን ነው ወገኖች። ስለዚህ ምንኛ ጎስቋላ ሰው ነኝ፣ ከዚህ ከተሰጠ ሰውነት ማን ነው የሚያድነኝ? ማን ያድነኛል? አዎ ወገኖቼ፣ እኛንም ማን ይሆን የሚያድነን? በእውነት ኃጢአት ሰርተን ንስሐ ገብተን በሱባኤ እግዚአብሔርን ካልጠየቅነው ሌላ ምን መድኃኒት ይኖረናል ወገኖች? ምን መድኃኒት ይኖረናል? ምን መመለሻ ይኖረናል? ስለዚህ ለዚህ ሱባኤ ይጠቅማል ማለት ነው። ሰው በደፋርነቱ የኃያሉን አምላክ ትእዛዝ ተላልፎ ትካዜ ሸክም ሲያስጨንቀው ሸክሙን የሚያቃልልበትና የሚያስወግድበት መንፈሳዊ ጥበብ ከቸሩ ፈጣሪ ተሰጥቶታል። ይኸውም በጥቂት ድካመ ሥጋ ያልተወሰነ ጸጋ እግዚአብሔር የሚያገኝበት ስርዓት ሱባኤ ነው። በትንሽ ድካም 7 ቀን ወደ እግዚአብሔር ጸልየን ዘለዓለማዊ እረፍት እናገኝበታለን ማለት ነው ይሄን ሱባኤ። ስለዚህ ሱባኤ ለምን የሚለው ለዚህ ይጠቅማል ማለት ነው። እንግዲህ ሁለተኛው ደግሞ እግዚአብሔርን ለመማጸን፣ እግዚአብሔርን ለመማጸን። አዎ አዳም እግዚአብሔርን ተማጸነው። እግዚአብሔር ሆይ ይቅር በለኝ፣ በለበስኩት ስጋ ተላልፌያለሁ፣ በለበስኩት ስጋ ወድቄያለሁ፣ በለበስኩት ስጋ ሕግህን ተላልፌ ራቁቴን ሁኛለሁ፣ አዎ ይቅር በለኝ አለ። እግዚአብሔርን ተማጸነ፣ ለመነ። ሰው ሱባኤ ከሚገባባቸው መሰረታዊ ጉዳዮች አንዱ እግዚአብሔርን ለመማጸን ነው። ማንኛውም ሰው ሱባኤ ሲገባ በቁጥር ወደ ፈጣሪው የሚያቀርባቸው ተማጽኖ ሊኖረው ይገባል ይላል። አዎ፣ ይሄን ነገር ይዘን ነው እንግዲህ እግዚአብሔርን ለመማፀን ስንል አንድ ነገር ሊኖረን ይገባል። ወይ ኃጢአት ሰርተን ሊሆን ይችላል። በኃጢአታችን እንዳንጠየቅ እግዚአብሔር ይቅር እንዲለን፣ ያ ኃጢአት እንዲወገድልን እግዚአብሔርን እንማጸነዋለን ማለት ነው። ወይም ደግሞ ሌላ ጥያቄ ይኖረናል። ስጋዊም ይሁን መንፈሳዊ ጥያቄ ሊኖረን ይችላል። ይሄን ነገር ይዘን ወደ እግዚአብሔር ለመማጸን እንቀርባለን ማለት ነው። እግዚአብሔርን እንማጸነዋለን። እግዚአብሔርን ይቅር በለን እንለዋለን። እግዚአብሔርን እንለምነዋለን። እግዚአብሔር አምላካችንም ይቅር ባይ ቸር አምላክ ነውና መልስ ይሰጠናል ማለት ነው። ሱባኤ ስንገባ አንድ ጥያቄ ይዘን መግባት ያስፈልጋል። አዎ፣ ሱባኤ ስንገባ ምንም አይነት ጥያቄ ሳንይዝ፣ ምንም አይነት ችግር ሳይገጥመን፣ ምንም አይነት ነገር ሳንይዝ ሱባኤ መግባት የለብንም። ለምን? ሱባኤ መልስ ስላለው ያን መልስ የግድ ማግኘት አለብን ማለት ነው። እግዚአብሔር የሰጠንን መልስ ማወቅ መቻል አለብን። መልስ የማናገኝ ከሆነ ወይም ደግሞ አንድ ጥያቄ ይዘን ካልቀረብን፣ እግዚአብሔርም መልስ መስጠቱን ካላወቅነው ሱባኤ መግባታችን እንዲሁ ይሆናል ማለት ነው። የእግዚአብሔር ቸርነትም ወደኛ እንደመጣ በምንም አናውቅም ማለት ነው። የእኛም ደግሞ ጥያቄያችን መልስ እንዳገኘ ልናውቅ አንችልም ማለት ነው። ስለዚህ የምንጠይቀው ጥያቄ ይዘን መግባት መቻል አለብን። አዳም ጥያቄ ይዞ ነው የቀረበው። ጥያቄ ይዞ ነው ሱባኤ የገባው። ጥያቄውም ከባድ ጥያቄ ነበር። ወደ ሀገሩ የመመለስ ጥያቄ፣ ወደ ቀደመ ክብሩ የመመለስ ጥያቄ፣ ከውድቀት የመዳን ጥያቄ፣ 5500 ዘመን ያሳለፈውን መከራ፣ ያንን ሁሉ መከራ አሳልፎ እግዚአብሔር ወደ ክብሩ እንዲመልሰው ይሄንን ጥያቄ ይዞ ነው ወደ እግዚአብሔር የቀረበው ማለት ነው። ስለዚህ ሱባኤ ከመግባታችን በፊት ሱባኤ የምንገባው ለምንድን ነው ብለን መጠየቅ ያስፈልጋል ማለት ነው። ከእግዚአብሔር የምናቀርበው ጥያቄ ይዘን ለሱባኤ መግባት ያስፈልጋል ማለት ነው። በማለት ስራችንን መጠየቅ፣ ራሳችንን መጠየቅ ይኖርብናል ማለት ነው። ለምሳሌ አንድ ክርስቲያን በግል ሕይወቱ ዙሪያ ስለ ሀገር ሰላም፣ ስለ ጓደኛው ጤና ወዘተ ጉዳዮች ላይ ፈጣሪውን ይማጸናል። በዚህ ጊዜ በግል ሕይወቱም ሆነ በሀገር ጉዳይ ለገባው ሱባኤ ወዲያውኑ መልስ ሊያገኝ ይችላል ማለት ነው። እንዲሁም መልሱ ሊዘገይ ይችላል። እንግዲህ ይሄን ጥያቄ ይዘን ስንገባ መልሱ ወዲያው ሊሰጠን ይችላል፣ ሊዘገይም ይችላል። በዚህ ጊዜ ተስፋ መቁረጥ አያስፈልግም። ከራሳችን ጉድለት ሊሆን ይችላል። ከራሳችን ካጠያየቅ ስልት ጉድለት ሊሆን ስለሚችል እግዚአብሔር ወዲያው መልስ ከሰጠን እሰየው አሜን ብለን ፈጣሪያችንን እናመሰግናለን ማለት ነው። ወዲያው መልስ የማናገኝ ከሆነ ግን ደግሞ ደግመን ደግሞ በሌላ ጊዜ ሱባኤ ልንገባ ያስፈልጋል። እግዚአብሔርን ልንጠይቀው ያስፈልጋል። አዎ፣ የስጋ ንጽህናችን ስለጎደለ፣ ያጠያየቃችን ስልቱ አግባብ ስላልሆነ እግዚአብሔር በተለያየ መልኩ ሱባኤያችን ሊያዘገይብን ይችል ይሆናል። እንግዲህ በዚህ ሱባኤ ሁለት ጓደኛሞች የሆኑ የአባቶችን ታሪክ እንመለከታለን። በገዳም የሚኖሩ፣ እግዚአብሔር በቸርነቱ የለያቸው፣ ለራሱ የለያቸው፣ ለግሉ ያደረጋቸው፣ ከዓለም የተለዩ፣ እግዚአብሔርን በመማፀን የሚኖሩ ሁለት ወንድማማቾች ለመፍቅደ ደብር ይላል። በገዳም አባቶች በገዳም ስርዓት ሲኖሩ ለገዳሙ የሚያስፈልገውን ነገር ለመጠየቅ ወደ ሀገር ይገባሉ፣ ወደ ከተማም ይገባሉ። አበምኔታቸውን አስፈቅደው ወደ ገዳም፣ ከገዳም ወጥተው ወደ ከተማም ይሁን ወደ ሌላ ገጠር አካባቢ ወጥተው ያን የቤተ ክርስቲያን ለቤተ ክርስቲያኑ ለገዳሙ የሚያስፈልገውን ይዘው መግባት መመለስ በገዳም ስርዓት የተለመደ ነው ወገኖች። እነዚህ ባህታውያን መነኮሳት ፍጹማን ነበሩ። እግዚአብሔርን በሕጉ በትእዛዙ ጸንተው የሚያገለግሉ ነበሩ። ከዕለታት በአንድ ቀን ለመፍቅደ ደብር ለገዳሙ የሚያስፈልገውን ነገር ይዞ ለመመለስ ከገዳማቸው ወጡ። ሰዎች ናቸውና በወጡበት እንቅፋት ገጠማቸው ወገኖቼ። አዎ፣ ብዙ ጊዜ ሰዎች እንቅፋት ይገጥመናል ወገኖች። ቅድም እንዳልኩት ፍጹማን አይደለንም፣ ፍጹማን አይደለንም። ኃጢአት የሚስማማው ስጋ ስለለበስን በኃጢአት ልንወድቅ እንችላለን።
በበደል ልንወድቅ እንችላለን። እግዚአብሔርን በተለያየ መልኩ ልናስቀይመው እንችላለን። እነዚህ ሰዎች ለስራ በሄዱበት፣ ለገዳሙ የሚያስፈልገውን ነገር ይዘው ለመመለስ በሄዱበት አንደኛው ነው፣ ይቅርታ፣ አንደኛው በኃጢአት ወደቀ፣ በዝሙት ወደቀ። ዲያብሎስ ፈተነው ፈተነው። ከዚህ በኋላ አድረው በነጋው ተገናኙና በየራሳቸው ነበር ያደሩትና አድረው ተገናኙ። ሲገናኙ ያኛው ወንድሙ በጣም አዝኗል። ወንድሜ ምን ሆነህ አዝነሃል አለው። እኔ ወንድሜ ከዚህ በኋላ ወደ ገዳሙ መሄድ አልፈልግም፣ አልመለስም። ያ ቅዱስ ቦታ ነው፣ ያ ንጹሕ ቦታ ነው፣ ያ እግዚአብሔር የሚያድርበት ቦታ ነው። ስለዚህ እኔ በኃጢአት ወድቄያለሁና ተመልሼ ወደዛ ገዳም መሄድ አልፈልግም አለው ወንድሙን። በዚህ ጊዜ ቅዱሳን ኃጢአታቸውን ይሸፋፈናሉ። ቅዱሳን ወንድማቸው እንዲጠፋ አንፈልግም። እንዳሁኑ እንደኛው አይደለም። አንዱ አንዱን እንደሚገፋው፣ አንዱ አንዱን እንደሚወነጅለው፣ አንዱ አንዱን እንደሚገለው፣ አንዱ አንዱን እንደሚያጠፋው አይደለም ወገኖች። እነዚህ ሰዎች ተላቀሱና አዘኑና ወንድሙ በገጠመው ችግር አዘነና መላ ፈጠረ። ወንድም ያለው አቤት፣ እኔም እኮ እንዳንተው ወድቄያለሁ አለው። አስተውሉ ወገኖች፣ ይሄ ሰው ንጹሕ ነው። ስለ ወንድሙ ነው። ስለ ወንድሙ ኃጢአተኛ ሆነ፣ በራሱ ኃጢአተኛ መሰለ። ወንድሙን እኔም እኮ ወድቄያለሁ፣ እኔም ኃጢአት ሰርቻለሁ፣ እኔም በድያለሁ። ስለዚህ ይልቁንስ በዓለም ጠፍተን ከምንቀረው እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ይቅር ባይ ነው። አምላካችንን እግዚአብሔርን ወደ ገዳማችን ሂደን ወደ በዓታችን ተመልሰን በንስሐ በሱባኤ እንጠይቀው። አዎ እኔም እንዳንተው ወድቄያለሁ፣ አንተ ብቻ አይደለህም ብሎ ነገረው። ከዚህ በኋላ ያ ወንድሙም ደስ አለው። ያ የበደለው ወንድሙ ደስ አለው። ነው እንዴ ወንድም ያለና ተያይዘው ወደ ገዳማቸው ተመለሱ። ተመለሱና ለአበምኔቱ እኛ እንግዲህ በሄድንበት ወድቀናል፣ ተሳስተናል፣ በድለናል፣ ሕገ እግዚአብሔርን ጥሰናል። ይሄውም በዝሙት ወድቀናል፣ በሴሰኝነት ወድቀናል፣ እግዚአብሔርን አስቀይመናል። ስለዚህ አባታችን ሆይ ንስሐ ስጠን፣ ሱባኤ ገብተን እግዚአብሔርን መለመን እንፈልጋለን። እግዚአብሔር ይቅር እንዲለን፣ እግዚአብሔር የበደልነውን ኃጢአት እንዲደመስስልን፣ ይቅርታ እንዲያደርግልን ንስሐ ስጠንና ቀኖና ስጠንና እግዚአብሔርን በሱባኤ መማፀን እንፈልጋለን አሉት ይላል። ከዚህ በኋላ አበምኔቱ ንስሐ ሰጣቸውና ሱባኤ ገቡ። ሁለቱም ሱባኤ ገቡ። አስተውሉ ወገኖቼ፣ ምንድን ነው ያልኳችሁ? አንደኛው እንግዲህ አልበደለም፣ ስለ ወንድሙ ኃጢአት ነው፣ ስለ ወንድሙ በደል ነው። ወገኖቼ በእውነት እነዚህ ሰዎች ምን ያህል ቅዱሳን ናቸው! በእውነት ምን ያህል ክቡራን ናቸው! ምን ያህል የተቀደሱ ሰዎች ናቸው! አዎ በተለይ ያልበደለው ወንድሙ ስለ ወንድሙ ውድቀት፣ ስለ ወንድሙ መከራ፣ ስለ ወንድሙ ችግር፣ በሰማያት የሚገጥመውን ችግር አስቦ አንደኛ ብዙ ደክሟል፣ አብሮት ደክሟል። በገዳም ድምፀ አራዊቱን ታግሰው፣ ጸባ አጋንንትን ታግሰው፣ ግርማ ሌሊቱን ታግሰው ብዙ ዘመን አሳልፈዋል። አዎ በዓለም ወድቆ እንዲቀርበት ወደ ሲኦል እንዲሄድበት አልፈለገም ይሄ ሰው ወገኖቼ። ስለ ወንድሙ ሱባኤ ገባ። ሁለቱም በገቡበት ለማን ተገለጸ እግዚአብሔር? አንድ ሱባኤ አንድ ሰባት። እንግዲህ ቅድም እንዳልነው አንድ ሰባት ማለት አንድ ሱባኤ ማለት ነው። ሁለት ሰባት ሁለት ሰባት 14 ቀን ሁለት ሱባኤ ማለት ነው። 21 ቀን ደግሞ ሶስት ሱባኤ እያለ ይሄዳል ማለት ነው። ሰባት ካልን አንጻር ሰባት ብለን ከተናገርን ዘንዳ ሱባኤ በሰባት ነው የሚከፈለው፣ በሰባት። ስለዚህ 7 ቀን እንደጸለዩ እንደጾሙ ለዚህ ለበደለው ሰውዬ እግዚአብሔር መልአኩን ልኮ ምን አለው? ምን አለው? ስላልበደለው ስለ ንጹሑ ወንድምህ ብዬ ይቅር ብዬሃለሁ። አያችሁ ወገኖች፣ ስላልበደለው ሳይበድል ንስሐ ሱባኤ ስለገባው ሳይስት እግዚአብሔርን ሳያስቀይም ሕጉን ሳይጥስ ሱባኤ ስለገባው ወንድምህ ይቅር ብዬሃለሁ ብሎ መልአኩ እግዚአብሔር ይቅር ብሎሃል ብሎ ለዛ ሰውዬ፣ ለበደለው ሰውዬ፣ ለበደለው መነኩሴ፣ ለበደለው ባህታዊ ነገረው ማለት ነው። በዚህ ሰዓት ወደ ወንድሙ ሄደና ወንድሜ ሆይ ስለ እኔ ብለህ ደከምክ አለው። ስለ እኔ ብለህ ሱባኤ ገባህ፣ ስለ እኔ ብለህ ጾምክ፣ ስለ እኔ ብለህ ተራብክ፣ ስለ እኔ ብለህ ተጠማህ፣ ስለ እኔ ብለህ ይሄ ሁሉ ጸዋትወ መከራ ደረሰብህ። ስለዚህ እግዚአብሔር ሁለታችንም ይቅር ብሎናል፣ ይቅር ብሎኛልና እንውጣ ብለው እነዚህ ሰዎች በእግዚአብሔር ቸርነት ሱባኤያቸውን አድርሰው ወጡ ማለት ነው። እንግዲህ ወገኖቼ ይሄ የሚያመለክተው ቅዱሳን ኃጢአታቸውን ይሸፋፈናሉ ማለት ነው። ወገኖች ዛሬ የማንን ኃጢአት፣ አዎ አንድ ሰው ምስጢር ቢነግረን የማንን ኃጢአት እንሸፍናለን? ወገኖች የጓደኛችን በደል እንሸፍናለን? የጓደኛችን መተላለፍ እንሸፍናለን? እኛ ወደ ራሳችን ወደ ውስጣችን ጥያቄ መጠየቅ ያስፈልጋል ማለት ነው። እነዚህ ሰዎች እንግዲህ አንዱ ስለ አንዱ ኃጢአት ሱባኤ ገባ ማለት ነው። ሱባኤ ገባ። እንግዲህ ሌላው ደግሞ የቅዱሳንን በረከት ለመሳተፍ አሁን ምን ብለናል? በገጠመን ችግር እግዚአብሔርን ለመማጸን ብለናል። አዎ ስለ ሀገር ችግር ብለናል። ዛሬ ሀገራችን በእውነት ወገኖቼ ሱባኤ ያስፈልጋታል። ዛሬ ሀገራችን በትክክል ወደ እግዚአብሔር የሚመለስ፣ አዎ ወደ እግዚአብሔር ተመልሶ ፍጹም ሰው ሆኖ ፍጹም ጻድቅ ሆኖ እግዚአብሔርን የሚለምን፣ እግዚአብሔርን የሚማጸን ያስፈልጋታል ማለት ነው። ያስፈልጋታል ወገኖቼ። ዛሬ ሀገራችን በችግር ውስጥ ወድቃለች። ችግር ገጥሟታል። እግዚአብሔር በረከት ርቋታል። ፍቅር ርቋታል። ሰው ተሳስቦ መኖር አቅቶታል። ሕዝቦቿ ተቸግረዋል ወገኖቼ። ስለዚህ እግዚአብሔርን በሱባኤ መማጸን ያስፈልጋል ማለት ነው። ይሄን ካነሳን አንጻር በአሁኑ ሰዓት ብዙዎች ኢትዮጵያውያን በየቦታው ሱባኤ ገብተው እግዚአብሔርን ይማጸናሉ። እግዚአብሔር የባረካቸው ስለ ሀገራቸው በእውነት ሀገራችን ስለገጠማት ችግር ሱባኤ ገብተው በጭብጥ ቆሎ፣ በጭብጥ ቆሎ፣ በጭብጥ በሶ ለነፍሳቸው ብቻ፣ ለነፍስ ማሳደሪያ ብቻ ያችን ብቻ ሰዓት ቆጥረው ያችንን እየቀመሱ ሱባኤ ገብተዋል ወገኖቼ። እግዚአብሔር አምላካችን በእውነት ስለ እነዚህ ሰዎች ብሎ ሀገራችንን ከመከራ ይሰውርልን ወገኖቼ። በዚህ አጋጣሚ ግን የምላችሁ ነገር ይሄ ሱባኤ በዓለም ተበትናችሁ ስላላችሁትም ይለምናሉ። በዓለም ስለተበተኑት ልጆቻችን፣ ወንድሞቻችን፣ አባቶቻችን፣ እህቶቻችን ሁሉ ይማጸናሉ፣ ይማጸናሉ። የዚህ በረከት ሁሉ ተካፋዮች ነን ወገኖቼ። ደስ ሊለን ያስፈልጋል። አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ስለ ሁላችንም በአሁኑ ሰዓት ሱባኤ ገብተዋል። አመድ ነስንሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው ስለ ሁላችንም ስለ ኢትዮጵያውያን ብሎም ስለ ዓለም እየለመኑ ነው እና እግዚአብሔር አምላክ እነዚህን ቅዱሳን ያበርታልን ለማለት ያስፈልጋል ማለት ነው። እንግዲህ ሁለተኛው የቅዱሳንን በረከት ለመሳተፍ፣ የቅዱሳንን በረከት ለመሳተፍ፣ አዎ የቅዱሳንን በረከት ቅዱሳን አባቶችና ቅዱሳት እናቶች የተጋደሉትን ተጋድሎ በማዘከር ቃል ኪዳን በተሰጣቸው ገዳማትና አድባራት የሚገባ ሱባኤ የቅዱሳንን ሱባኤ የቅዱሳንን በረከት ተካፋይ ያደርጋል ማለት ነው። ቅዱሳን በሚጋደሉበት ቦታ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስም እሰጣችኋለሁ ብሎ፣ የማይጠፋ የዘላለም ስም እሰጣችኋለሁ ብሎ በኢሳይያስ ምዕራፍ 56 ቁጥር 6 ላይ እግዚአብሔር እንደተናገረው ሁሉ እግዚአብሔር ቃል ኪዳኑን ስለገባላቸው ሱባኤ በመግባት በረከታቸውን መሳተፍ ይቻላል ማለት ነው። ሱባኤ በመግባት የቅዱሳንን በረከት መሳተፍ ይቻላል ማለት ነው። አዎ የቅዱሳንን በረከት በመሳተፍ ለምሳሌ በሀገራችን ብንሄድ በግሸን ማርያም ሱባኤ፣ በሌላም ጊዜ ያን ቦታ የረገጠ ሁሉ በዛ ቦታ ሱባኤ የገባ የእመቤታችን የቅድስት ድንግል ማርያምን በረከት ያገኛል። ለዛ ቦታ የተሰጠውን በረከት ያገኛል። ከሀገር ውጭም ቢሆን ወደ ኢየሩሳሌም በየጊዜው አባቶቻችን እናቶቻችን እየሄዱ በዛ የአምላካችንን ቸርነት፣ የአምላካችንን ቸርነት፣ ለሰው የሚሰጠውን ጸጋ፣ ለሰው የሚሰጠውን በረከት፣ ለሰው የሚሰጠውን ረድኤት በረከት ለመሳተፍ ወደዛ የቦታውንም ጸጋ በጎልጎታ ሂደን በመቃብሩ ጌታችን በመቃብሩ ያገኘነውን ጸጋ፣ በመቃብሩ ዕዳችን ስለተቀበረ፣ ችግራችን በዛ ስለተቀበረ፣ ኃጢአታችን በዛ ስለተቀበረ፣ በመስቀሉ በደላችን መስቀሉ በሚገኝበት በጎልጎታ መስቀሉ ከመስቀሉ በረከት ለማግኘት በዛ ቦታ ተገኝተን ሱባኤ እንገባለን ማለት ነው። በሌሎቹም ገዳማት በነዛ ቦታ የዛን የቦታውን በረከት፣ እግዚአብሔር የሚሰጠንን በረከት እናገኛለን ማለት ነው። እንግዲህ በደብረ ሊባኖስ፣ በአክሱም ጽዮን፣ በጣና ሐይቅ፣ በቂርቆስ፣ በሕፃኑ ቂርቆስ በተሰየመው በገዳም በጣና ቂርቆስ ማለት ነው። በሌሎችም እንግዲህ ኢትዮጵያውያን ብዙ ገዳማት አሉ በረከት የሚገኝባቸው ማለት ነው። እና በዛ ገዳም እየሄድን የቅዱሳንን በረከት ለማግኘት ይጠቅመናል፣ ይረዳናል ማለት ነው። እንግዲህ በረከታቸውን መሳተፍ ይቻላል ማለት ነው። በጾመ ነቢያት የነቢያትን በረከት ለመሳተፍ፣ በጾመ ሐዋርያት የሐዋርያትን በረከት ለመሳተፍ፣ በጾመ ፍልሰታ ደግሞ የእመቤታችንን ዛሬ የምንገኝበት ማለት ነው የእመቤታችንን በረከት ለመሳተፍ ሱባኤ መግባት የነበረና ወደፊትም የሚኖር የቤተ ክርስቲያን ስርዓት ነው ማለት ነው። ዛሬ እንግዲህ ይህን ስርዓት በመከተል የተለያዩ ቅዱሳን በረከት ለመቀበል ወይም ደግሞ ለመሳተፍ የቅዱሳንን አጽም ካረፈበት ገዳም በመጾም፣ በመጸለይ፣ በጉልበትም ገዳማትን በማገልገል የቅዱሳንን በረከት ደጅ የሚጠኑ ምእመናንና መናንያን በየገዳማቱ እጅግ በርካታ ናቸው። በዛ ሂደው በረከት ያገኛሉ ማለት ነው። እንግዲህ የቅዱሳንን በረከት ለማግኘት አዎ ወደዛ ቅዱስ ቦታ ሂዶ መሳተፍ ይቻላል ማለት ነው። በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 9 ላይ አዎ የኤልያስ በረከት፣ የነቢዩ ኤልያስ በረከት በነቢዩ ኤልሳ እንዳደረ እናነባለን ማለት ነው። በቅዱስ መጽሐፋችን ተመዝግቦ ይገኛል። የኤልያስን በረከት፣ የነቢዩ ኤልያስን በረከት ነቢዩ ኤልሳ ሙሉ በሙሉ እጥፍ ድርብ ሆኖ ነው፣ እንዲያውም እጥፍ ድርብ ሆኖ አግኝቷል ማለት ነው። የእሱን በረከት አግኝቷል ማለት ነው። የኤልያስን በረከት ኤልሳ አግኝቷል ማለት ነው። ስለዚህ የቅዱሳንን በረከት ለማግኘት ሱባኤ እንገባለን ማለት ነው። እንገባለን። ሌላውና ሶስተኛው ደግሞ የተሰወረ ምስጢርን እንዲገልጽልን፣ እግዚአብሔር የተሰወረ ምስጢርን እንዲገልጽልን። እንግዲህ እግዚአብሔር ምስጢሩን በህልም ያናግራል፣ በራእይ ያናግራል። ብዙ በመጽሐፍ ቅዱስ የተጻፉ ብዙ በህልም በራእይ ምስጢር አይተው ነገር ግን ያልተገለጠላቸው፣ ወዲያውኑ ያልተገለጠላቸው፣ በሱባኤ ግን የተገለጠላቸው፣ አንዱ ለሌላው ሱባኤ ገብቶ አዎ የተገለጸበትን፣ ለምሳሌ በዘመነ ብሉይ እግዚአብሔር ለአንዳንድ ነገስታት ራእይ በማሳየት ምስጢርን ይሰውርባቸው ነበር። ለምሳሌ የግብፅን ፈርዖን፣ የባቢሎኑን ናቡከደነጾር፣ ብልጣሶርን መጥቀስ ይቻላል። ዘፍጥረት 41 14፣ ዳንኤል ምዕራፍ 4 ቁጥር 9፣ ዳንኤል ምዕራፍ 5 ቁጥር 4። እነዚህ ነገስታት እንግዲህ በግል ሕይወታቸውም ሆነ በመላው ሸክም ወደፊት ሊፈጸም በሚችል ራእይ ቢያዩም ቅሉ ራእዩን በትክክል ተረድተው እንዲህ ይሆናል የማለት ብቃት አልነበራቸውም። ስለዚህ በዘመናቸው የሚኖሩትን ነቢያትን፣ አዎ ለምሳሌ ለፈርዖን ሙሴ፣ ይቅርታ ዮሴፍ እንዲተረጉምለት ያን 7 ዓመት የሚመጣበትን መከራ፣ የሚመጣበትን ራብ፣ በህዝቡ ላይ የሚመጣውን ረሃብ ዮሴፍ ነው በሱባኤ የነገረው ማለት ነው። ዮሴፍ በሱባኤ ብልጣሶርን ዳንኤል ሱባኤ ገብቶ ዳንኤል መንግስቱ እንደሚሻር፣ አዎ ስለዚህ ዳንኤል ሱባኤ ገብቶ ያንን ተረጎመለት ማለት ነው። ስለዚህ እግዚአብሔር በየዘመናቱ ለነገስታቱ ለሌሎቹም ሰዎች ሱባኤ እየገቡ ያንን የተሰወረ ምስጢር እግዚአብሔር በአንድም በሌላም በመልአክ የተነገራቸው አሉ፣ በሌላም በነቢይ የተነገራቸው አሉ። እንደዚህ እያሉ ሱባኤ ገብተው ይሄንን የተሰወረ ምስጢር ያያሉ ማለት ነው። የተሰወረ ምስጢር ይገለጽላቸዋል ማለት ነው። እንግዲህ ሱባኤ ነቢያት፣ ሱባኤ አዳም፣ ሌሎችም ሱባኤ ሄኖክ፣ እነ ሄኖክ፣ እነ አዳም ነቢያት፣ ሌሎችም ነቢያት፣ እነ ዳዊት ሱባኤ እየገቡ፣ እነ ዳንኤል ቅድም ባልኳችሁ መልኩ ማለት ነው። ሱባኤ እየገቡ የእግዚአብሔርን ቸርነት፣ እግዚአብሔር የሰወረውን ምስጢር ለማየት ችለዋል ማለት ነው። ለማየት ችለዋል። እንግዲህ የሱባኤ አይነቶች የግል ሱባኤ ብለናል። ዝግ ሱባኤ፣ ዝግ ሱባኤ ዘግተን የምንገባው ሱባኤ ዘግተን፣ ቅድም እንዳልኳችሁ ጭብጥ ጥሬ ብቻ እየበላን፣ አዎ፣ ዘግተን ከማንም ሳንነጋገር፣ ይሄ አርምሞ ይባላል። ዝግ ሱባኤ ማለት ነው። አዎ፣ ዝግ ሱባኤ እና ሱባኤ በአይነትም እንደሚከፋፈል ነው እንግዲህ። ስለዚህ ዝግ ሱባኤ እንገባለን ማለት ነው። እግዚአብሔርን ከእግዚአብሔር ብቻ በመገናኘት፣ ከእግዚአብሔር ብቻ፣ እግዚአብሔርን ብቻ በመማፀን፣ አዎ፣ እግዚአብሔርን ብቻ በመማፀን ከማንም ጋር ሳንገናኝ ዘግተን ሱባኤ እንገባለን ማለት ነው። ሱባኤ እንገባለን ዘግተን ማለት ነው። ሌላው እንግዲህ ያው በብዛት የተለመደው በቤተ ክርስቲያን ሰዓታት በመቆም የእመቤታችንን ውዳሴ ማርያሟን ትርጉም በመስማት ሰው በተሰበሰበበት በቤተ ክርስቲያን፣ አብዛኛው ክርስቲያን በቤተ ክርስቲያን አካባቢ ባሉ ቤቶች፣ በገዳማት ባሉ ቤቶች በዛ ተሰብስበን ሱባኤ ገብተን ዋዛ ፈዛዛ ሳንናገር፣ ከኃጢአት ነጽተን፣ ከዚህ ዓለም ሀሳብ ተለይተን በግልም ይሁን ከሰዎች ጋር ባለው እንግዲህ ቦታውና አካባቢ በሚፈቅደው ማለት ነው። በዚህ መልኩ ሱባኤ እንገባለን ማለት ነው። ሱባኤ ገብተን እግዚአብሔርን እንጠይቀዋለን። የማህበር ሱባኤ አለ፣ አሁን የገለጥኩት ነው ማለት ነው የሚባለው። ካህናት፣ ምእመናን፣ ወንዶችና ሴቶች፣ ሽማግሌዎችና ወጣቶች በአንድነት ሆነው በቤተ ክርስቲያን አመች በሆኑ ቦታዎች ሁሉ ተሰብስበው የሚገቡት ሱባኤ ነው። በብሉይ ኪዳን የነበሩ ምእመናን ወደ እግዚአብሔር በመሄድ ይጸልዩ ነበር። አንደኛ ሳሙኤል ምዕራፍ 1 ቁጥር 9፣ መዝሙር 121 ቁጥር 1፣ የሉቃስ ወንጌልም 18 ቁጥር 10 ላይ እንግዲህ ሱባኤ እንደሚያስፈልግ በሐዲስ ኪዳንም በብሉይ ኪዳንም ተገልጿል ማለት ነው። በሐዲስ ኪዳን የሐዋርያት ተከታዮች የሆኑ መነኮሳት፣ ካህናት፣ ምእመናን በገዳማት፣ በአድባራት፣ የሰንበት ትምህርት ቤት ተማሪዎች፣ የጽዋ ማህበርተኞች ሁሉ ስለ ማህበራቸው ጥንካሬና በማህበርተኞቹ መካከል አንዱ ችግር ቢገጥመው የማህበር ሱባኤ ይያዛል ማለት ነው። እንግዲህ የእኛን ማህበር በሱባኤ ማጠናከር ያስፈልጋል ማለት ነው። በተቻለ መጠን በእውነት ይሄ ሱባኤ፣ ይሄ ጉባኤ፣ ይሄ ማህበር የተባረከ ማህበር ነው። በእውነት ብዙ ስራ የምትሰሩበት፣ ብዙ ትሩፋት የምታደርጉበት፣ ነፍሳችሁን የምትገዙበት ወገኖቼ፣ ነፍሳችሁን የምትገዙበት። እውነት በዚህ አጋጣሚ አንድ ነገር ልላችሁ እፈልጋለሁ። በውጭ ያላችሁ ወንድሞቼና እህቶቼ፣ ልጆቼ፣ መንፈሳዊያን ልጆቼ፣ በእውነት እናንተ ደስ ሊላችሁ ይገባል። በእውነት ደስ ሊላችሁ ይገባል። ለምን ብትሉ እግዚአብሔርን አግኝታችሁታል። አሁን አዎ፣ እግዚአብሔርን አግኝታችሁታል። በሀገር ውስጥ ብትሆኑ፣ በቤት ብትሆኑ፣ ከወገን ከዘመድ ጋር ይህን ያህል የእምነት ጥንካሬ አይኖራችሁም ነበር። አዎ፣ እንደምሰማው ከሆነ ከስራ ውጭ ሌላ ሀሳብ እንደሌላችሁ እሰማለሁ። ከስራችሁ ውጭ ከእግዚአብሔር ጋር ብቻ እንደምትገናኙ፣ ከእመቤታችን ጋር ብቻ እንደምትገናኙ፣ ስራችሁ ጸሎት እንደሆነ፣ ስራችሁ ከሱባኤ የሚቆጠር እንደሆነ፣ በቃ ሱባኤ እንደሆነ ማለት ነው። ዋዛ ፈዛዛ የሚያናግራችሁ የለም። አዎ፣ ሌላ ኃጢአት እንዳትሰሩ፣ ሌላ በደል እንዳትበድሉ ጊዜ አታገኙም። እግዚአብሔር በጥበቡ ከሱ ጋር እንድትገናኙ አስችሏችኋል ማለት ነው። በእውነት ደስ ይበላችሁ ወገኖቼ። እግዚአብሔርን ቸሩ መድኃኔ ዓለም፣ ቸሩ ፈጣሪያችን፣ ቸሩ አባታችን አግኝታችሁታል ማለት ነው። ቸሩ አባታችን ይዛችሁታል ማለት ነው። አዎ፣ አግኝታችሁታል ማለት ነው ቸሩ ፈጣሪያችን። ስለዚህ በዚህ ደስ ሊላችሁ ይገባል ማለት ነው። እንግዲህ ሱባኤ የአዋጅ ሱባኤም አለ ወገኖች፣ የአዋጅ ሱባኤ አለ። በሀገራችን አጼ ምኒልክ ሀገራቸውን በገጠማቸው ችግር ሱባኤ ገብተዋል። ክተት ሰራዊት ብለው፣ አዎ ክተት ሰራዊት ብለው ስለ ሀገራቸው ሱባኤ ገብተዋል። ሱባኤ አውጀዋል ማለት ነው። ሱባኤ አውጀዋል። ካህናቱ ታቦታትን ይዘው በየአድባራቱ ሰዓታት እየቆሙ ሱባኤ እንዲጾሙ እንዲጸልዩ ሀገራቸው ከጠላት ወራሪ ከገጠማቸው ቅድም እንዳነሳ ነው ማለት ነው። ቅድም እንደጠቀስ ነው ሀገራችን ዛሬ እንደገጠማት ችግር ስለገጠማቸው ወራሪ ጠላት ወራሪ ከውጭ የመጣ ወራሪ ሀገራቸውን ሊያጠፋባቸው ስለሆነ ካህናቱን ምእመናኑን ጉልበት ያለ በጉልበትህ ጉልበት የሌለ በጸሎትህ እርዳኝ እርዳኝ በማርያም ብለው የድንግልን ስም ጠርተው ሱባኤ አውጀዋል ማለት ነው። እንዲህ አይነት ሱባኤ በእውነት በሀገራችንም በአሁኑ ሰዓት እየተከናወነ ነው። የአዋጅ ሱባኤ ግን በእውነት ልባዊ ጸሎት እንድናቀርብ ከሁላችንም ይጠበቃልና ከውጭም ከውስጥም ያለ ነው። የቤተ ክርስቲያን ልጆች በተለይ በእውነት የሀገራችን የኢትዮጵያ ልጆች በዚህ ሰዓት ስለ ቤተ ክርስቲያን፣ ስለ እናት ኢትዮጵያ፣ ስለ እናት ቤተ ክርስቲያን ሱባኤ ልንገባ ያስፈልጋል። ከልብ የሆነ ሱባኤ ወገኖች፣ ዛሬ የሚያስፈልገው የአዋጅ ሱባኤ ነው ወገኖች፣ የአዋጅ ሱባኤ ያስፈልጋል። በቃ ሁላችንም ሊቅ ደቂቅ ሳይል፣ ትንሽ ትልቅ ሳይል፣ ኃጢአተኛ ጻድቅ ሳይል፣ በእውነት ደካማ ብርቱ ሳይል ስለ ሀገራችን ሱባኤ መግባት ያስፈልጋል። የአዋጅ ሱባኤ ያስፈልጋል ወገኖቼ። ዛሬ በእውነት የሀገራችን የኢትዮጵያ ልጆች፣ የእናት ቤተ ክርስቲያን ልጆች በውጭ የሚገጥማቸው ችግር፣ በውጭ ያሉት የሚገጥማቸው ፈተና፣ በውስጥ ያሉትም የሚገጥማቸው ፈተና እንግዲህ እግዚአብሔር ተቀይሟል ማለት ነው። እግዚአብሔርን አስቀይመናል ማለት ነው። ስለዚህ ምን ያስፈልገናል ማለት ነው? ሱባኤ ያስፈልገናል ማለት ነው። ሱባኤ ያስፈልገናል። አዎ ሱባኤ መግባት ያስፈልጋል። ሱባኤ ገብተን እግዚአብሔርን ልንጠይቀው ያስፈልጋል ማለት ነው። እንግዲህ ቅዱሳን ሐዋርያት፣ አዎ ቅዱሳን ሐዋርያት ይሄን አሁን ያለንበት ጾም ሱባኤ ያደረጉት ቅዱሳን ሐዋርያት ናቸው። እመቤታችን ቅድስት ድንግል ማርያም በ50 ዓመተ ምህረት አርፋ ሊቀብሩ ወደ መቃብር ቦታ ሲወስዱ ጠላት ተነሱባቸውና ቅዱሳን ሐዋርያትን በታተኗቸው። ወገኖቼ እንግዲህ ወደ መሰረታዊ ሐሳብ ይሄንን ሱባኤ ካነሳን ዘንድ ይሄን ሳናይ ወይም ደግሞ ሳንመለከት መጨረስ ስለሌለብን ይሄ ሱባኤስ ምንድን ነው ዓላማው የሚለውን ባጭሩ ለማየት እንሞክራለን ማለት ነው። እና ይሄ ሱባኤ የእመቤታችን የቅድስት ድንግል ማርያም ሱባኤ ዛሬ ሕፃናቱ ሁሉ ጾማቸውን በመዋል እስከ 9 ሰዓት ድረስ ሕፃናት ሁሉ በእውነት ከ5 ዓመት በላይ ከ4 ዓመት በላይ የሆኑ ሁሉ በቤተ ክርስቲያን እንግዲህ ዛሬ በአሁኑ ሰዓት ያለንበት በእርግጥ ችግር ነው እንጂ በእውነት ሕፃናትን ወደ ቤተ ክርስቲያን ለመሄድ ብዙ የሚያሳቅቁን ነገሮች አሉ። በገጠመን የወረርሽኝ ችግር ቤተ ክርስቲያንንም ብዙ ፈተና ገጥሟታል እንጂ በእውነት ሕፃናት እንዳልኳችሁ ሕፃናቱ ሳይቀር ከሊቅ እስከ ደቂቅ ካህን አይል መነኩሴ አይል ምእመናን ሳይል ሁሉም የእመቤታችን በረከት ለመሳተፍ የቅዱሳን ሐዋርያትን በረከት ለመሳተፍ ቅዱሳን ሐዋርያት የጀመሩትን ሱባኤ እንግዲህ እኛ እስከ ዓለም ፍጻሜ የሚተካው ትውልድ ሁሉ ይሄንን ሱባኤ ይሄድበታል ማለት ነው፣ ይገባበታል ማለት ነው፣ በረከት ያገኝበታል ማለት ነው። እንግዲህ የሱባኤው ምክንያት እንዳልኳችሁ ቅዱሳን ሐዋርያት ናቸው። እመቤታችን ቅድስት ድንግል ማርያም ሞትን ያልቀመሰ የለም ወገኖች፣ ሞትን ያልቀመሰ የለም። የአምላክ እናት ሁና ፈጣሪ ዓለማት መጋቤ ዓለማትን አምላካችንን ጸንሳ ወልዳ አሳድጋ ስለተገኘች ከሞት አልቀረችም። እመቤታችን አርፋለች፣ በቃ በስጋ አርፋለች። ስለዚህ እንግዲህ እመቤታችን አርፋ ወደ መቃብር ሲወስዱ ቅዱሳን ሐዋርያት ጠላት አይሁዳውያን ተነሱና ልጇን ኢየሱስ ክርስቶስን ቀበርን ብለው ከቀበሩ በኋላ በሶስተኛው ቀን ተነሳ ብለው ትንሣኤውን አውጀው ይሄው ሁልጊዜ ሲያስቸግሩን ይኖራሉ። በትንሣኤው እኛን ሲያስቸግሩን ይኖራሉና አሁንም ደግሞ እሷን ደግሞ ከቀበሯት በኋላ ተነሳች ብለው ደግሞ አሁንም እንዳያስቸግሩን እንዳይቀብሯት እሳት ማቃጠል አለብን ብለን አስከሬኗን፣ ክብር ለእናታችን ለቅድስት ድንግል ማርያም ይሁንና፣ አስከሬኗን ለማቃጠል በጠላትነት ተነሱ። ጦር ይዘው መሳሪያ ይዘው ቅዱሳን ሐዋርያትን ለመግደል ተነሱ። እሷንም አስከሬኗን ለማቃጠል። ከዚህ በኋላ ቅዱሳን ሐዋርያት እንግዲህ ሰዎች ናቸውና ከአቅማቸው በላይ ሆነና ተበተኑ ተበተኑ። ከዚህ በኋላ እግዚአብሔር አምላክ በሚያውቀው የእናታችን የቅድስት ድንግል ማርያም ቅዱስ ስጋዋ በእሳት እንዲቃጠል በጠላት እጅ እንዲወድቅ አልፈለገም። ቅዱሳን መላእክትን ላከና ወደ ገነት በገነት እንዲያርፍ አደረገ። በዕፀ ሕይወት ስር ይላል። በዕፀ ሕይወት ስር እንዲያርፍ አደረገ። ቅዱሳን ሐዋርያት እንግዲህ አዝነው ተበተኑ። ከዛ በኋላ ከተሰበሰቡ በኋላ ምን ይሻለናል አሉ። ምን ይሻለናል አሉና ተማከሩ። አዎ ተማከሩ። በዚህ ሰዓት እንግዲህ ዮሐንስ፣ ቅዱስ ዮሐንስ ንጽህናው ቅድስናው ከማንም በላይ ስለነበር እግዚአብሔር በገለጠለት ምስጢር ገልጾለት ነበር። አዎ ሐዋርያት አላወቁም፣ እሱ ግን አውቋል። በገነት እየሄደ ስጋዋን ያጥን ነበር። በዛ በዕፀ ሕይወት ባረፈበት ቦታ ያጥን ነበር። በዚህ ሰዓት እንግዲህ ምን አላቸው ቅዱስ ዮሐንስ? የእመቤታችን ስጋ በገነት ነው ያረፈው፣ በገነት አለ። እኔም አጥኜ በየጊዜው እየተመለስኩ ነው፣ ስለዚህ አለ ብሎ ነገራቸው። ከዚህ በኋላ ቅዱሳን ሐዋርያት መንፈሳዊ ቅናት አደረባቸው። አያችሁ ወገኖች፣ መንፈሳዊ ቅናት፣ ቅናት ስንቀና መንፈሳዊ መሆን አለበት ወገኖች። ስጋ ወደሙ የተቀበለ ጓደኛ ካየን መንፈሳዊ ቅናት፣ እኔም እንደሷ እኔም እንደሱ ንስሐ ገብቼ ስጋ ወደሙ መቀበል አለብኝ። ንስሐ የገባ ጓደኛ ካየን እኔም እንደርሱ ንስሐ መግባት አለብኝ። እሱ ወንድሜ ጓደኛ እህቴ ከእግዚአብሔር ጋር ታርቃለች፣ ከእግዚአብሔር ጋር ታርቋል። እኔ ግን ከእግዚአብሔር በረከት ተለይቻለሁ። ስለዚህ እንደሱ እንደሷ እንደነሱ ሱባኤ ገብቼ ቀኖና ተቀብዬ ንስሐ ገብቼ ወደ እግዚአብሔር መቅረብ አለብኝ፣ መታረቅ አለብኝ ማለት ያስፈልጋል። ጓደኛችን ምጽዋት ሲመጸውት ካየን ይሄም መንፈሳዊ ቅንዓት ነውና እኔም ደግሞ ለምን አልመጸውትም ለምን አልመጸውትም ብሎ መመጽወት ያስፈልጋል ማለት ነው። መንፈሳዊ ቅናት ይሄ ነው ወገኖች። ሌሎቹ ሲያስቀድሱ እኔስ ለምን አላስቀድስም ብሎ በመንፈሳዊ ቅናት መቅናት ያስፈልጋል። ሌሎቹ አዎ መልካም ስራ ሲሰሩ እኔስ ለምን መልካም ስራ አልሰራም ብሎ፣ ስለዚህ ቅዱሳን ሐዋርያት መንፈሳዊ ቅናት ቅዱስ ዮሐንስ አይቶ እኛስ ለምን አናይም አሉ። ለምን የእሷን ያረፈችበትን ቦታ ለምን አናይም? አዎ ለምን አናይም አሉ እና ሱባኤ ገቡ ወገኖች፣ ሱባኤ ገቡ። አዎ ልክ እንደ ዛሬው ነሐሴ 1 ቀን ሱባኤ ጀመሩ። ሱባኤ ጀመሩ። ከዚህ በኋላ ሁለት ሱባኤ አሳልፈው በ14ተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን አስከሬኗን ወይም ደግሞ ስጋዋን አምጥቶ አሳያቸው፣ አመጣላቸው። ከዚህ በኋላ ተቀብለው ቀበሯት። ተቀብለው ቀበሯት። በቃ አዩ ማለት ነው። ጥያቄያቸው መልስ አገኘ ማለት ነው። ጥያቄያቸው መልስ አገኙ። የፈለጉትን የተመኙትን አገኙ። ቅዱስ ዮሐንስ ያየውን እነሱም የበረከቷ ተሳታፊዎች ሆኑ። አዎ ተሳታፊዎች ሆኑ። ነሐሴ 14 ቀን አዎ መጣችና ተገለጠችላቸው። እግዚአብሔር አስረከባቸውና ቀበሯት። ሌላውን እንግዲህ በሌላ ሰዓት በእመቤታችን እርገቷንና ትንሣኤዋን በምናነሳበት ጊዜ ሙሉውን እናነሳለን ማለት ነውና በዚህ ምክንያት ነው እንግዲህ ቅዱሳን ሐዋርያት ይሄን ሱባኤ ጀመሩት። ከዚህ በኋላ እንግዲህ እስካሁንም ከሐዋርያት ጀምሮ ያሉ ክርስቲያኖች በሙሉ ይሄን ሱባኤ ከእመቤታችን በረከት ለማግኘት እየጾሙ እየጸለዩ ከእመቤታችን በረከት ያገኛሉ ማለት ነው። እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ እነ አባ ጊዮርጊስ በእውነት ውዳሴ ማርያምን በመድረስ፣ አንቀጸ ብርሃንን በመድረስ፣ ቅዳሴ ማርያምን በመድረስ፣ ሰዓታትን በመድረስ ዛሬ በእውነት በየአብያተ ክርስቲያናቱ ከምሽቱ 2 ሰዓት፣ ከምሽቱ 3 ሰዓት፣ ከምሽቱ 4 ሰዓት ጀምሮ በቅዱሳን መካናት፣ ቅዱሳን ገዳማት በየአጥቢያ ቤተ ክርስቲያኑ ሁሉ በተመሳሳይ ሰዓት ጀምሮ በተመሳሳይ ሰዓት የሚያልቅ ሰዓታት እንግዲህ እነ አባ ጊዮርጊስ በሱባኤ ያገኙት ነው። በሱባኤ እመቤታችን ጠይቀው ያገኙት ነው። አዎ የውዳሴ ማርያሙ ትርጉም እነ ቅዱስ ኤፍሬም እመቤታችን በሱባኤ ጠይቀው ያገኙት ነው። ውዳሴ ማርያሙ እመቤታችን አዎ ጠይቀው እነ ቅዱስ ኤፍሬም እነ ቅዱስ ያሬድ ሁሉ ይህን ሁሉ ቤተ ክርስቲያን የምታከናውናቸውን ስርዓት ሁሉ በሱባኤ ጠይቀው እግዚአብሔር የገለጸላቸው ነው። እና እንግዲህ ይህን ሱባኤ በእውነት ስንጾምና ስንጸልይ አንደኛ ፈጣሪን ለመማፀን ነው። ከፈጣሪ የሚያገኘንን ጸጋ ለማግኘት፣ የሚሰጠንን በረከት ለማግኘት ነው። ሁለተኛው የቅዱሳንን በረከት ለማግኘት፣ ከቅዱሳን በረከት ለመሳተፍ፣ ከቅዱሳን በረከት ለመሳተፍ እንግዲህ እነዚህን ነው ያየነውና በእውነት ሲያመችን ነው። እንግዲህ ይሄ ሱባኤ አመቺ ጊዜ ይጠይቃል ወገኖች፣ አመቺ ጊዜ ይጠይቃል። ለምን ይሄን አላገኘውም ብሎ ዱብንቅ ማለት አያስፈልግም። እግዚአብሔርን አስቸገር አያስፈልግም ማለት ነው። ለእኛም ጊዜ አለው፣ ለእኛም ጊዜ አለው። ዛሬ በሰው ቤት የምንሰራ ሰዎች ከሆን ነገ ራሳችን እንችላለን፣ ያስችለናል። ደግሞ እግዚአብሔር ቸር ነው ወገኖች። ዛሬ በስደት ያለን ወደ ወገኖቻችን የማንጨመርበት፣ ወደ ሀገራችን የማንገባበት፣ የሀገራችን አየር የሀገራችን አፈር የማናገኝበት የማንሳተፍበት ምክንያት የለም ወገኖች፣ የለም። ብዙ ሰዎች ከሀገር ወጥተው ኑረው ወደ ሀገራቸው የገቡ አሉ። ብቻ ግን መጸለይ በሰው ሀገር እንቅፋት ገጥሞን እንዳንቀር እግዚአብሔር ወደ ሀገራችን እንዲመልሰን፣ ወደ ሕዝባችን ወደ ወገናችን እንዲጨምረን ያስፈልጋል። ብሎም ደግሞ ዋናው ነገር ግን መረሳት የሌለበት ወገኖቼ፣ አዎ በርስቱ በመንግስቱ እንዲያስበን ዋናው ነገር ይሄ ነው ወገኖች። መዘንጋት መረሳት የሌለበት። አዎ ባለፈውም ተነጋግረናል። አዎ አባት ቢናፍቀን እግዚአብሔርን የመሰለ አባት አለን ወገኖቼ፣ እሱን ይዘናል፣ እሱን ይዘናል። እናት ብንትናፍቀን ድንግል ማርያምን የመሰለ እናት ይዘናል። በውዳሴ ማርያሟ በቅዳሴ ማርያሟ እናገኛታለን ወገኖቼ፣ እናገኛታለን። አዎ ወንድሞቻችን እህቶቻችን ቢናፍቁን ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እነሱ ከጎናችን ናቸው ወገኖቼ። አዎ ከጎናችን ናቸው። ሁልጊዜ አይዟችሁ ይሉናል። በመንፈስ ከኛ ናቸው። በመንፈስ ከኛ ጋር ናቸው። ከኛ አንድም ጊዜ ለደቂቃም ለሰከንድም ርቀው አያውቁም ወገኖቼ። ስለዚህ እንግዲህ በእውነት ያዘናችሁ ሰዎች ካላችሁ በእግዚአብሔር እንድትጽናኑ፣ ወገን የናፈቃችሁ ሰዎች እንዳላችሁ እገምታለሁ፣ አውቃለሁ። ስለዚህ ወገኖቼ እግዚአብሔር ሁሉንም ነገር ስለሚያከናውነው አዎ ከኛ የሚጠበቀው የአቅማችን እየጾምን፣ የአቅማችን እየመጸወትን፣ የአቅማችን እግዚአብሔርን እየለመን እየጸለይን መኖር ነው። እግዚአብሔርን መጠየቅ ነው ማለት ነው። እንግዲህ የሱባኤ ዓላማ ከረጅሙ ባጭሩ በእውነት ብዙ ትንታኔ ያለው ይሄን ነው የሚመስለውና እግዚአብሔር አምላክ በእውነት የተጀመረውን ሱባኤ የበረከት እንዲያደርግልን፣ ድንግል ማርያም የቃል ኪዳን ሀገሯን በእውነት በቸርነቷ እንድትጠብቅልን ቃል ኪዳን ተሰጥተናል። እኛ ወገኖቼ፣ እኛ ኢትዮጵያውያን ከዓለም እንለያለን፣ የተለየነን የድንግል ማርያም ልጆች ነን፣ የቃል ኪዳን ልጆች ነን ወገኖቼ። አዎ የቃል ኪዳን ልጆች ነን። ቃል ኪዳን ተሰጥተናል። የድንግል ማርያም ልጆች ነን ወገኖቼ። የእሷ ልጆች ሁነን ደግሞ ልንፈራ፣ ልናፍር፣ ልንሸማቀቅ አንችልም ወገኖቼ። ስለዚህ ድንግል ማርያም ሀገራችንን በረድኤት ትጠብቅልን። እግዚአብሔር አምላካችን በእውነት ለእሷ የሰጠውን ቃል ኪዳን ያጽናልን ወገኖቼ። በኃጢአታችን ምክንያት በበደላችን ምክንያት የመጣብንን በዓለም የተዘራውን ወረርሽኝ፣ መቅሰፍት፣ ስጋ ደዌ በእውነት ብሎም ደግሞ በሀገራችን የገጠመንን አለመግባባትና የሰላም ማጣት፣ ውሎ የመግባት ችግር በእውነት እግዚአብሔር አምላክ በድንግል ማርያም አማላጅነት፣ በቅዱሳን መላእክት በእውነት ምልጃና ጸሎት፣ በቅዱሳን አባቶቻችን ጸሎት በእውነት በየገዳማቱ በየአድባራቱ ብሎም በየአጥቢያ ቤተ ክርስቲያኑ እግዚአብሔርን ለመማፀን ብርዱን ታግሰው፣ ረሃቡን ታግሰው፣ ጽሙን ታግሰው በወደቁት ሁሉ ጸሎት በእግዚአብሔር ቸርነት ሀገራችንን ይጠብቅልን። በየአካባቢው እንግዲህ በውጭ ዓለም ያላችሁ ሁሉ እግዚአብሔር ከሁላችሁ ጋር ይሁን። በእውነት ተስፋ አትቁረጡ ወገኖቼ። እንዳልኳችሁም እግዚአብሔር ከኛ ጋር ነው። እግዚአብሔር ከሁላችን ጋር ነው እና እግዚአብሔር እንደፈቀደ መጠን የአቅማችን እንዲህ እያልን ቃሉን እናስተላልፋለን። እናንተም ደግሞ ለቃሉ ታማኞች ናችሁ። ስራዬ ብላችሁ በእውነት በእውነት ስራዬ ብላችሁ ይህንን ቃል የቀናውን የጠመመውን አቅንታችሁ የጎደለውን ሞልታችሁ በራሳችሁ በእውነት እንድትከታተሉ እናሳስባለን። የድንግል ማርያም ቃል ኪዳን ይጠብቀን፣ የአምላካችን ቸርነት ይርዳን፣ ሀገራችንን ይጠብቅልን። በውጭ ያላችሁትን ወንድሞቻችን እህቶቻችን እግዚአብሔር አምላክ ከመከራ ስጋ ከመከራ ነፍስ ይሰውርልን። ብሎም በሰሞኑ እንግዲህ በሊባኖስ በቤሩት ሀገር ያረፉትንም መከራ የገጠማቸውንም ወገኖቻችን እግዚአብሔር በእውነት የታመሙትን ይፈውስልን፣ ይፈውሳቸው፣ እሱ ይጠግናቸው። እግዚአብሔር ካልጠገነ ሐኪም በከንቱ ነው ወገኖች፣ እና እሱ ይጠግናቸው፣ እሱ ይፈውሳቸው። የሞቱትንም ደግሞ በገነት ያሳርፍልን፣ እግዚአብሔር ነፍሳቸውን ይማርልን። በውጭም በውስጥም ያለነውን የድንግል ማርያም የቃል ኪዳን ልጆች በእውነት የእግዚአብሔር ቸርነት ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አመሰግናለሁ። እግዚአብሔር ይስጥልን።